በሱዳን ሪፐብሊክ የብሉ ናይል ግዛትና የቤንሻንጉል ጉሙዝ ክልል መንግስታት በሁለቱ ሀገራት የጋራ የድንበር ልማት ስራዎችን በትብብር በማቀድ ዘርፈ ብዙ ትስስር ያላቸውን ዜጎቻቸውን ተጠቃሚ ለማድረግ በጋራ ሲሰሩ ቆይተዋል። በእነዚሁ ጉዳዮች ላይ ለመምከር ልዑካን ቡድናቸውን ይዘው ወደ ቤንሻንጉል ጉሙዝ ክልል የመጡት የብሉ ናይል ግዛት ዋና አስተዳዳሪ ጀነራል አህመድ አልኡምዳን የኢትዮጵያ መንግስት በሱዳን የነበረውን አለመረጋጋትና የሰላም እጦት ለመቅረፍ ከፍተኛ አስተዋጽኦ አበርክቷል ብለዋል።
الدكتور أبي أحمد الفرقاء السودانيين إلى اتفاق.
በሀገራችን ተፈጥሮ በነበረው የፖለቲካ አለመረጋጋት የጸጥታ ችግሮች ተከስተው ነበር። ይሁን እንጂ እነዚህን ለመቅረፍና አሁን ከደረስንበት የሽግግር ምዕራፍ ለመድረስ የኢትዮጵያ መንግስት ከፍተኛ አስተዋጽኦ አበርክቷል። በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርበት ከጎናችን በመሆን ላደረጉልን ትብብር ሁሉ ከልብ አመሰግናለሁ።
የጀመርናቸውን የጋራ የሰላምና የልማት ትብብር ስራዎች በማጠናከር በቀጠናችን አስተማማኝ ሰላምና ልማት እንዲኖር ተግተን ልንሰራ ይገባል ሲሉም ጀነራሉ ገልጸዋል።
إن البلدين يحتاجان للتعاون والتنسيق المشترك.
በድንበሮቻችን አካባቢ አስተማማኝ ሰላም ማስፈን እንዲቻል የክትትልና ቁጥጥር ስራችን ተጠናክሮ ይቀጥላል። በምናደርጋቸው የትብብር ስራዎች ሁሉ የጋራ ሰላማችንና ልማታችንን እናጠናክራለን።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን በበኩላቸው ለዘመናት የቆየውን የኢትዮጵያና የሱዳን ሕዝቦችን አንድነት ለመናድ የሚደረጉ ሴራዎች ሊበግሩን አይችሉም ብለዋል።
የሁለቱ ሀገራት ታላቅ የህዝቦች ለዘመናት የቆየና የተገነባ የአንድነትና የአብሮነት እሴት ዛሬ ማንም በመካከላችን ጣልቃ በመግባት ለጊዜያዊና መርህ ላይ ያልተመሰረተ ጥቅምና ግንኙነት ሲል ሊሸጠውና አሳልፎ ሊሰጠው አይችልም፣ አይገባም። ይህን የሁለቱ ሀገራት ወንድማማች ህዝቦች ፍላጎት አይደለም። የሱዳን ህዝብ የኢትዮጵያ ህዝብ ጉዳትና ጥቅም እንደማይፈልግ ብቻ ሳይሆን እንደማይቀበልና እንደሚቃወም እናውቃለን።
በድንበር አካባቢ የሚደረጉ ህገወጥ እንቅስቃሴዎችን በመቆጣጠር የተጀመረውን ሰላም የማስፈን ስራ ማጠናከር ይገባል ብለዋል።
በጋራ ድንበሮች አካባቢ የሚኖሩ ህዝቦች በአንድ በኩል የተረጋጋ ሰላምና ጸጥታ ተፈጥሮላቸው በነፃነት እንዲንቀሳቀሱ ምቹ ሁኔታ በመፍጠር፣ በሌላ በኩል ደግሞ በተለያዩ ማህበራዊና ኢኮኖሚያዊ የትብብር መስኮች ለአብነት በንግድ፣ በጤና፣ በግብርናና በተፈጥሮ ሀብት ልማት እንዲሁም በባህልና ስፖርት የጋራ እቅድ አውጥቶ በጋራ በመፈጸም ተሞክሮ ሊሆን የሚችል የተሻለ ግንኙነት በመፍጠር ሲንቀሳቀስ ቆይተዋል። በዋነኝነት በጋራ ድንበሮቻችን አካባቢ የሚደረጉ ማንኛውም ህገወጥ እንቅስቃሴዎች በመቆጣጠር፣ በመከታተል ዘላቂ ሰላም፣ ጸጥታ በማስፈን የጋራ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተጠቃሚነት ማረጋገጥ ይኖርብናል።
የቤንሻንጉል ጉሙዝ ክልልና የሱዳን ብሉ ናይል ግዛት አመራሮች የሚያከናውኗቸው የጋራ የሰላምና የልማት የትብብር ስራዎች በቀጠናው የተሻለ ሰላም እንዲሰፍን ከማድረግ አንጻር ጉልህ አስተዋጽኦ ማበርከቱም ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።